ከጠዋቱ 4 ሰዓት ላይ ሶሪያ ሙር ፓሪስ ውስጥ በሚገኘው ሞንታይኔ የሚባለው መንገድ ላይ እየተራመደች መሄድ ወደምትፈልግበት ባንክ እንዴት ሆና መሄድ እንዳለባት ታስባለች። ወዲያውኑም አንድ ሐሳብ ስለመጣላት መንገዱ ዳር ላይ ከሚገኝ አንድ ውድ ቡቲክ ውስጥ ገብታ ራሷን ለመለወጥ የሚያስፈልጓትን ጥንድ ምርጥ ጫማዎችንና ከጫማው ጋር አብሮ ሊሄድ የሚችል ልብስ ከመረጠች በኋላ ማለቂያ የሌላቸው ጊዜያት ያህል ወጪ ማውጣት የሚያስችላትን የትሬድስቶን credit card ን ተጠቅማ ክፍያውን ፈጸመች። ደረሰኟንም ፊርማ ልትቀበል ሂሳብ ተቀባዩ ጋር እንደቆመች እንደገና ቋቅ ስላላት እየተደረደረች በሩን ከፍታ ወደ መጸዳጃ ቤት ሮጠች። ልክ መጸዳጃ ቤት ውስጥ ገብታ ሲንኩ ላይ እንዳጎነበሰች ከውስጧ በኃይል እየተወረወረ የወጣ ትውከትን ወደ ሳህን ወረወረች። ሲያስመልሳትም ውስጧን በኃይል ስላመማት የወድቀው አካላት ሁሉ ተጎልጉሎ የወጡ ሁሉ መሰላት። ከዚያም ይሄ ለተደጋጋሚ ጊዜ ያስመለሳት ነገር ራሷን ለመሳት ሊያደርሳት እንደሚችል ስጋት ገባት። በመቀጠልም እንደምንም ብላ ካቀረቀረችበት ተነሳችና ፊቷን ታጥባ ራሷን ለማረጋጋት ያህል ለ10 ደቂቃዎች ያህል አፏን ስታጸዳዳ ቆይታ በኃይል አየር ወደ ውስጧ ስባ ሱቅ መሸጫው ክፍል ስትመለስ ራስ ምታት ልክ እንደ መዶሻ አናቷን እየወቀራት ከመሆኑም በላይ ልቧ በጣም እየመታባት ስለነበረ መልኳም ወይቦ ነው ወደ ውስጥ የገባችው። ይህንን ሁኔታዋን የተመለከተችው የሽያጭ ሰራተኛም ዶክተር ልጥራልሽ ብላ ወጥራ ያዘቻት። ሶሪያ ሞር ግን ዶክተሩን እንዳትጠራና በአካባቢው የሚገኝ አንድ ሜካፕ የሚሰራ ሱቅ ወይም የውበት ሳሎን እንዳለ ጠይቃት ወደ ውበት ሳሎኑ ለመሄድ ሱቁን ለቃ ወጣች። ከሱቁ እንደወጣችም የተቀበላት የቀኑ ፀሐይ አይኗን ቢያጭበረብርባትም ህመሟንና ድካሟን ችላ ብላ ወደ ውበት ሳሎኑ ገባች። ውስጥም ለግማሽ ሰዓት ያህል ቆይታና 300 ዩሮ አውጥታ እሷ እንደፈለገችው የሜካፕ ስራዋን ካሰራች በኋላ ከቅድሙ ሱቅ ውስጥ የገዛችውን ትልቅ መነጽር አጥልቃ ከውበት ሳሎን ውስጥ ወጣች። በቀጥታም ወደ ሂላይሲ ባንክ ቅርንጫፍ ከገባች በኋላ ባለስልጣን ስቶን አካውንትን ተጠቅማ ብዙ ገንዘብ ወደ ራሱ አካውንት አስተላለፈች። በመቀጠልም ከባንኩ ባለስልጣን አንዱ የቆየ ሞዴል ማርቸዲስ መኪና እንዲያመጣላት ካዘዘች በኋላ ስልክ ወደምትሄድበት ባንክ ደውላ በምርጥ የፓሪሳውያን ፈረንሳይኛ እየተናገረች በማድሞዋዜል ጎብሊን ስም ቀጠሮ ያዘች። የያዘችው ማርቸዲስ ሲመጣም ውስጥ ከገባች በኋላ ለሾፌሩ ባንኩ የሚገኝበትን አቅጣጫ ነግራ ጉዞ ጀመረች። ባንኩ ጋር ከደረሱ በኋላም ከመኪና ወረደችና እንደ መዶሻ የሚወቅራትን ራስ ምታት ችላ ብላ የህንፃውን መስታወት በሩን ገፋ አድርጋ ወደ ውስጥ ገባች። አሁን ከቀኑ 5:30 ሲሆን ከህንፃው በር አልፎ የሚገኘው እንግዳ ተቀባይም ወደ ዋናኛው የባንኩ ክፍል የሚያመራውን ኮሪደር አሳይቷት ወደዚሁ አቀናች። ከባንኩ በር ላይ ስትደርስ ግን ከፍታ ወደ ውስጥ እንደ መግባት በጥርጣሬና በፍርሃት ቆማ ልግባ አልግባ እያለች አመነታች። ወዲያውኑም የትናንትና ማታው ድርጊትና ስቃይ ትዝ ስላላትና የምርመራዋ የመጨረሻ ምዕራፍ ላይ የደረሰች መሆኑን ለራሷ ነግራ ሐዘኗንና ጸጸቷን ትታ በሩን በንዴት እንደተሞላች ከፍታው ወደ ባንክ ውስጥ ገባች። ባንክ ውስጥም ሰዎች ሂሳባቸውን ገቢና ወጪ የሚያደርጉበትን ደረሰኝ ከእብነ በረድ ባንኮኒው ላይ ተቀምጦ መሃል ክፍሉ ሲገኝ፣ ከባንኮኒው በስተቀኝ በኩል ደግሞ የከፋይ ሳጥኖች በተርታ ተደርድረዋል። በስተግራ በኩል በግማሽ የጣውላ ግድግዳ የተከፈለና የባንኩ ባለሙያዎች የደንበኞቻቸውን ትዕዛዝ በትጋት እየሰሙ ወይም ደግሞ የወረቀት ስራዎችን ከቀኑ ጋር እያስማሙ እየሰሩ ይገኛሉ። ከግድግዳው ጥግ ላይ ደግሞ ዲጂታል ሰዓቶች በኒውዮርክ፣ በለንደንና በመስኮ ሰዓት አቆጣጠር እያሳዩ ተሰቅለዋል። በሌላ በኩል ደግሞ ከግድግዳዎቹ ግራና ቀኝ የሚገኙ ደረጃዎች ወደ ሁለተኛው ፎቅና ከከፍተኞቹ የባንክ ባለስልጣኖች ወደሚገኙበት ቢሮ የሚወስዱና ቀጠሮ ወደ ያዘችበት ክፍል የሚያመሩ ናቸው። ወደ መረጃ መጠየቂያ ዴስኩ ቀርባም ስሟን ስትናገር የመረጃ አቀባዩ ሰው በፍጥነት ስልኩን አነሳና ጥሪ ያደረገ። ወዲያውኑም አንድ የባንኩ አስተናጋጅ ወደ እሷ መጣና እያጀባት ወደ ሌላኛው ግድግዳ መሃል ከወሰዳት በኋላ ግድግዳው ላይ የሚገኝ አንድ ቁልፍ ሲጫን ግድግዳው ተከፍቶ አሳንስሩ ብቅ አለ። በአሳንስሩም ወደ ሁለተኛ ፎቅ ከወጡ በኋላ ቀጠሮ የያዘችበትን ቢሮ አሳይቷት ትቷት ወደ ታች ወረደ። ወደ ክፍሉ ስትቀርብም ከቢሮ ውስጥ ኮምፒውተር ላይ የሚሰራ ሰው እንዳለ ከኮምፒውተሩ keyboard የሚሰሙ ድምጾች ያሳወቋት። የቢሮውን በር ከፍታ ውስጥ ስትገባም ቀጠሮ ያስያዛት ኤም ሲግሞንድ የተባለውን ሰው ቢሮ ውስጥ አገኘችው። ሰውየው ረዘም ብሎ ቀጠን ያለ ሲሆን ግርማ ሞገስ የተላበሰ ሰው ነው። ሲግሞንድ ከተቀመጠበት ወንበር ላይ ተፈናጥሮ ተነሳና ሰላምታ ከሰጣት በኋላ፣ እውነት ማድሞዋዜል ጎብሊን ወደኛ ቢሮ በመምጣቶ ክብር ይሰማኛል አላትና የእጇን ጀርባ በክብር ተሞልቶ ከሳመ በኋላ ከጎኗ የሚገኘውን ደልቃቃ ሶፋ ወንበር እያሳያት እባኮትን ቁጭ በሉ አላት። እሷም ቁጭ ካለች በኋላ ከጎኗ ከሚገኘው ወንበር ላይ ቁጭ ብሎ እንደተረዳሁት ከሆነ የሙኒኩን ኒውበርግ ላንድስበርግ ባንክን ከሌሎች ባንኮች መርጠው ነው ወደዚህ ሊመጡ የቻሉት አላት።
አዎ ትክክል ብለሃል
ብላ ሶሪያ ከተናገረች በኋላ የሲግሞንድን አይን ትኩር ብላ እየተመለከተችው
ለጊዜው የሆነ ውርስ ስላገኘውኝና ምዕራብ አውሮፓ ውስጥ ከሚገኙ ባንኮች ሁሉ የእናንተ የሀብት አስተዳደር ክፍል ምርጥ መሆኑ ስለሰማሁኝ ነው ወደ እናንተ ልመጣ የቻልኩት
አለችው። እሱም ፊቱ ላይ ምንም ያህል የፍንደቃ ፈገግታ ሳያሳያት በእውነት በጣም ነው የምናመሰግነው፣ ግን ያው የአንድ ድርጅት ጥንካሬ የሚለካው በጠንካራ ትጋቱ ሲሆን ድርጅታችንም እዚህ ደረጃ ሊደርስ የቻለው ባላሰለሰ ጥረታችን ነው አላት።
በእውነት አሁን የተናገርከው ነገር ልክ እንደሆነ ይሰማኛል።
እሺ፣ ፍላጎቶት ምንድን ነው?
እኔ እዚህ ባንክ ውስጥ ሂሳብ መክፈት እፈልጋለሁ። እናም ደግሞ ሌሎች ተጨማሪ ሀብቶችንም በቅርቡ ወደዚህ ላዛውር እፈልጋለሁ። በዛ ላይ ደግሞ የኢንቨስትመንት አማካሪ እፈልጋለሁ
አለችው። በጣም ጥሩ አስበዋል፣ በጣም ጥሩ አለና ሲግሞንድ በመዳፉ ታፋው መታና ነገሩን ወደፊት ከመቀጠላችን በፊት ግን ከዚህ የሁለት አስተዳደር ክፍላችን ጀርባ ሆኖ ስኬታማነቱን ያመጣውን አንድ ሰው ላስተዋውቅዎት እፈልጋለሁ ብሎ ተነሳና ሶሪያ ያላስተዋለችውን አንድ ግድግዳ ላይ ያለ በር ከፈተ። የተከፈተውን በር አልፎም አንድ የመካከለኛው ምስራቅ ሰው መሆኑን የሚያሳውቅ እጅግ ቆንጆ ሰው ሙሉ ልብስ ለብሶ ወደ እሱ አቅጣጫ እየተራመደ አሃ ማድሞዋዜል፣ አዎ ማድሞዋዜል ጎብሊንስ፣ okay፣ እርሶ በማግኘቴ በጣም ደስታ ይሰማኛል። ስሜ ቤንጃሚን አዛሪያን ይባላል አላት። አሮን ሶሪያ የት እንደምትገኝ ማወቅ ባለመቻሉ ሁሉ ነገሩ ግራ አጋብቶት በነበረበት ሰዓት ነበር አለቃው ሮቢኔት የደወለለት። ስልኩን እንዳነሳውም ባንክ ውስጥ ላገኛት አልቻልኩም አለው ሮቢኔት በምሬት በተሞላ ድምፅ። በመቀጠልም ብቻ እሷ የሆነ ቦታ መንገድ ላይ ወድቃ ወይም ደግሞ አናቷ በጥይት ተነድሎ መሬት ላይ ተዘርራ እንዳይሆን ጸሎት ብታደርግ ሳይሻል አይቀርም።
ይህን ነገር ከሮቢኔት እንደሰማም አሮን በበኩሉ እሱ በእሷ ቦታ ቢሆን ላዳቪንሲ ውስጥ ወደሚገኘው ኤል ደ ፍራንስ ባንክ ነበር የሚያመራው። ቆይ እስቲ አንዴ አለና አሮን ትናንትና ኤም ማርቻንድ ሲመረምረው የተናገረው ነገር ትዝ አለው። የሞኒሽን ክለብ ገንዘብ በኤል ደ ፍራንስ በኩልም ቢሆን የሚመጣለት የባንኩ አስተዳደር ቢሮ ግን የሚገኘው የሙኒኮ ኒውምበርግ ላንድስ ባንክ ውስጥ ነው ብሎ ተናገረ። ይህን ስም ሰምቼው አላውቅም አለና ሮቢኔት ቢሮ ፓሪስ ውስጥ ነው የሚገኘው። ቆይ አንዴ አለና አሮንም ስልኩ ላይ የሚገኘውን የጉግል ድረገጽ ከፍቶ ባንኩ ፓሪስ ውስጥ እንደሚገኝ ስለተመለከተ፣ አዎ ጌታዬ፣ እዚሁ ፓሪስ ውስጥ በቡልቫርድ ኮርሱስ ጎዳና፣ አዎ ከፓርክ ሞናኮ ፊት ለፊት ነው የሚገኘው ብሎ መለሰለት። ከ15 ደቂቃ በኋላ እዛ እንገናኝ አለና ሮቢኔት በመቀጠልም እናም እሷ ላይ አንድም አይነት ጉዳት የደረሰባት ከሆነ አምላክ ይጠብቅህ ብሎ ስልኩን ዘጋው። ስካራ ከሆቴሉ መኝታ ቤት ውስጥ ከሚገኘው መጸዳጃ ቤት ገብታ ግድግዳው ላይ በተሰቀለው መስታወት ራሷን ስትመለከት ከዚህ በፊት አይታው የማታውቀውን የራሷን ፊት ተመለከተች። አሁን በአንድ ነገር እርግጠኛ ነች። እሱም ካሁን በኋላ እሷ ማርጋሬት ፔንድሮ እንዳልሆነች ነው።
እና እኔ ማን ነኝ?
ብላ ራሷን ስትጠይቅ ልክ ቀዝቃዛ ውሃ በጀርባዋ ላይ እንደወረደ እስከሚመስላት ድረስ ሰውነቷ ተንዘፈዘፈባት። ለራሷ ያቀረበችው ጥያቄም ሽብርን ስለለቀቀባትና ፍጹም የሆነ ሐዘን ውስጥ ስለከተታት እጇን ጨበጠች። እጇን ስትጨብጥም ጥፍሮቿ መዳፏን ሰርስረው ስለገቡ መዳፏን ልብልብ በሚያደርግ ህመም ተሰማት። አሁን በቀጥታ ወደ ተከራየችው አፓርትመንት መሄድ ብትፈልግም ራሷን ለመቅጣት ወይም ደግሞ ግራ በመጋባት ወይም ደግሞ በሁለቱ ምክንያቶች ይሄው ሆቴሉ ክፍል ውስጥ ትገኛለች። አይኗን ጨፍናም ለጥቂት ሰከንዶች ያህል እንደቆየች ያለፉት ትዝታዎች ተመልሰው ወደ እሷ እየተተለተሉ መጡ። አዎ፣ አባቷ ጥሏቸው ከመሄዱ በፊት እህቷ ሜሊንን ነቅታ እንድትጠብቅና እንድትንከባከባት ነግሯት ነበር። እናም ያኔ አባቷ ጥሏቸው ሲሄድ እንደማይመለስ ያወቀችው እስካራ ብቻ ነበረች። በእርግጥ እሱ ጥሏቸው ሲሄድ ለእናታቸው ቪቬካ አንድም ነገር ያልገለጸላት ምክንያት ቆይቶ ነበር የገባት። አባቷ እሷ ላይ የኃላፊነት ስሜትን ስለተመለከተም ነበር ራሷ እንድትከላከል ሲያሰለጥናት ቆይቶ ጥሏቸው ሲሄድም እህቶቿን እንድትጠብቅ አደራ ያላት። ስለሆነም ለብዙ ቀናቶች ያህል እህቶቿን ስትጠብቅ ቆይታ የሆነ ቀን ላይ ከቤት ወጥታ ትታቸው ምግብ ልታመጣ በወጣችበት የ15 ደቂቃ ቅስፈት ነበር ጠላቶቻቸው ሩሲያውያን ወደ ቤት ገብተው ሚኬሊን የገደሏት። ከዚያን ቀን በኋላ ነበር እነ ካጃ ላይገናኙ ተሰነባብተው ስቶክሆልምን ጥለው የወጡት። ከትዝታዋ ተመልሳ መስታወቱ ላይ የሚገኘው ምስሏ ላይ እንዳፈጠጠች ቆይታ በጥፍሯ የገሸለጠችውን መዳፏን በመስታወቱ ስትመለከት ሰንበሩ አዲስ ስለሆነባት የመጸዳጃ ቤቱን መብራት አጠፋችው። መብራቱ ጠፍቶ ክፍሉ በግማሽ ጨለማ እንደተዋጠ ለአፍታ ያህል ከመኖር ወደ አለመኖር የተሸጋገረች መሰላት። በመቀጠልም ክፍል ውስጥ እየተደነባበረች ተራምዳ በግማሽ እንደ ጥላ ሆኖ ወደሚታያት ክፍል ውስጥ ወደሚገኘው መጠጥ ማስቀመጫ አምርታ አንድ ሊያልቅ ትንሽ የቀረው የቮድካ ጠርሙስ አንስታ በወፍራም ብርጭቆ እስከ ቀዳች በኋላ በአንድ ትንፋሽ ጨልጣው ብርጭቆውን ጠረጴዛው ላይ አስቀመጠች። አሁን እሷ አጣብቂኝ ውስጥ ሆና መውጫው መግቢያው ጥፍት ስላለባት በሕይወቷ ለመጀመሪያ ጊዜ እህቷ ካጃ አጠገቧ እንድትሆን ተመኘች። አዎ፣ አሁን ካጃን ብታገኛት ጭንቀቷንና ውጥረቷን ዝርግፍ አድርጋ ብታወራላትና ትከሻዋ ላይ ድፍት ብላ ተስፋው ሁሉ ምጥጥ ብሎ አለቀ። ግን ምን ያደርጋል፣ አሁን እህቷ ካጃ የት እንደምትገኝ ምንም የምታውቀው ነገር የለም። እሺ ክርስቶፎርን ምን ታደርገው ደግሞ? የክፍሉ ማቀዝቀዣ መስራት በመጀመሩ ራቁት ጀርባዋን ብርድ ብርድ አላት። አሁን ምንም አይነት አማራጭ አጣለች። አዎ፣ በተለይ ደግሞ ከቤንጃሚን አላሪያን የመጨረሻ ስልክ ጥሪ በኋላ ከሁለቱ ባላጋራዎች ከቤንጃሚን አላሪያንና ከክሪስቶፈር ማንም መምረጥ እንዳለባት መወሰን አቅቷት ጭንቅ ጥብብ ብሏት ነበር። አሁን ግን ልቧን ችላ ብላ ለክሪስቶፈር ያላትን ፍቅር በመተው ልቧን አደንድና ከክሪስቶፈር መራቅና መሸሽ እንደሚገባት ውሳኔ ላይ ደረሰች። ይህ ውሳኔ ውስጧን አላደነድነውም። ካልጋዋ ላይ ተነስታ ጠረጴዛው ላይ ያለውን ከሆቴሉ ምግብ ቤት አዛ የመጣላትን በሳህን ላይ ያለ ምግብ ሳይበላ እንደቆየ ተመለከተች። አሁንም ቢሆን የምግብ ፍላጎቷ ዜሮ ስለደረሰ ምግቡን መብላት እንደማትችል ተገንዝባ ጋውኗን ለበሰችና ሳህኑን ይዛ ወደ በሩ አመራች። በሩ ጋር ደርሳም በአንድ እጇ ሳህኑን ይዛ በአንደኛው እጇ የበሩን እጀታ ስትከፍት ከውጪ በሩ አጠገብ ሲጠባበቁ የነበሩ ሶስት ግድንግድ ሰዎች ዘለው ያዟትና ወደ ክፍል ውስጥ ይዟት ገብተው በሩን ዘጉት። አንደኛው ሩሲያዊ የደቀነው ሽጉጥ ላይ ድምፅ ማፈኛውን ሲገጥም፣ ሁለቱ ደግሞ እስካራን ወደ አልጋ ወርውረው አጋደሟት። በመቀጠልም አንደኛው የተጋለጠው ጭኗን እየጠቆመ ጉልበቷን ጥብቅ አድርጎ ሲይዝለት፣ አንደኛው ሩሲያዊ ደግሞ ሱሪውን አውልቆ እላይዋ ላይ ከወጣ በኋላ በጉልበቱ እግሯን ፈልቅቆ ራሱን ወደ እሷ ፊት ሲያጎነብስ ከአፉ የወጣው የነጭ ሽንኩርት ሽታ ወዳት። እሷም አንገቷን ቀና አድርጋ ከንፈሩን ነክሳ ያዘችው። ሰውየው የተነከሰው ከንፈሩን ለማስለቀቅ ሲታገል እሷ ልክ ስጋ እንደያዘ ውሻ አንገቷን እያወናጨፈች በደንብ ነከሰችውና የነከሰችውን ከንፈር በጥርሷ በጭቃ ስትለቀው ደሙ እንደ ጉድ ጎረፈ። በመቀጠልም ወደ ሰውየው ጆሮ ተጠግታ
ማን እንደሆናችሁ አውቃችኋለሁ
ብላ ከተናገረች በኋላ ነፃ በሆነው እጇ መንጋጋውን ወደ ላይ ስትመታው በሃይድሮጅን ሳይናይድ ፈሳሽ የተሞላው የውሸት ጥርሱ አፍ ውስጥ ተፈረከሰና መርዙን ስለዋጠው አፉ አረፋ ደፍቆ ወዲያውኑ ሕይወቱ አለፈ። ከኋላው ሆኖ እግሯን የያዛት ሩሲያዊ ላይም የዚህን ሬሳ ወርውራ ሚዛኑ ስላሳጣችው ተንገዳግዶ እግሯን ለቀቀና የጓደኛውን ሬሳ ለመያዝ እጁ ሲሰድ እስካራ ከተኛችበት ተፈናጥራ ተነስታ እዚያው ሰው ላይ በመወርወር ራሷን ሶስተኛው ሩሲያዊ ከተኮሰው ጥይት በሰውየው ጀርባ ስለተከለለች ሁለተኛው ሩሲያዊ ተንገዳግዶ እስከሚወድቅ ድረስ ተወርውራ ወደ አልጋው ከሄደች በኋላ አልጋውን ሰይጣን ባበደራ ጉልበቷ ተጠቅማ ገልብጣ ጥይት ከያዘው ሰው ራሷን ስለሰወረች ሰውየው እሷን ለማየት ወደ አልጋው ተጠጋ። ያን ጊዜም ተፈናጥሮ ወለሉ ላይ ወደቀ። ሰውየው የያዘው መሳሪያ ከእጁ ላይ ወደ መሬት ተፈናጥሮ ወለሉ ላይ ወደቀ። ሰውየውም ከመሳሪያው ትንሽ ራቅ ብሎ ከወለሉ ላይ የተነጠፈው ምንጣፍ ላይ ወደቀ። እሷን ጠረጴዛው ላይ ያስቀመጠችውን ብርጭቆ ከጠረጴዛው የብረት ጠርዝ ጋር አጋጭታ ከሰበረችው በኋላ እሱን የተሰበረ ብርጭቆ በእጇ ይዛ በመወርወር የሰውየው ዓይን ላይ ሰካቸው። ሰውየውም በኃይል እየጮኸ ሊያስለቅቃት ታግሎ ይዟት ከመሬት ላይ ለመነሳት ሲፍጨረጨር የብርጭቆ ስባሪ በኃይል ወደ ዓይኑ ተጭና ከተተችበት። በመቀጠልም በጉልበቷ ጉሮሮን በኃይል ስትጫነው የጉሮሮ cartilage አጥንት ተሰብሮ አየር ወደ ሳምባው እንዳይገባ አገደው። የጉሮሮ አጥንት የተሰበረበት ሰውም አየር ወደ ውስጥ ለማስገባት ሲታገል ስካራ ከመሬቱ ላይ የወደቀውን ሽጉጥ አንስታ የሰውየውን ግንባር ነድላ ገደለችው። ቀጥላም ሽጉጡን በጉልበቶቿ መሃል ይዛ አልጋው ላይ ራሷን ደፍታ ከቆየች በኋላ እንባዋ ስለመጣ ሳታገድ ለቀቀችው። እንዲያውም እንባዋ ከምንጩ ደርቆ እስከሚያልቅ ድረስ በሰቀቀንና በተስፋ መቁረጥ ተሞልታ ስቅስቅ እያለች ለብዙ ጊዜያት ያላለቀሰች። ጓደኝነት ከካጃ እናት ጋር ሳይሆን ከአባቷ ጋር ነው አደለ? ብሎ ቦርን ዶን ፈርናንዶ ጠየቀው። ዶን ፈርናንዶም አዎ ለማለት ያህል ራሱን ከፍና ዝቅ በማድረግ መለሰለት። ታዲያ ለምን ቀድማ አልነገርከኝም? ብሎ ሲጠይቀው ዶን ፈርናንዶም ከመጠጡ አንድ ሳብለትና ለመሆኑ ብሎ ተናግሮ ሳይጨርስ ቦርን ጣልቃ ገብቶ እሷ እድሜዋን በሙሉ ስለ አባቷ ምንነት ለማወቅ ስትታገል አልነበር እንዴ? ታዲያ ለምን አልነገርካትም? አለው። ይህንን እንኳን ማድረግ አልችልም። ምክንያቱም እውነቱን ማወቋ ለእሷ አደገኛ ነው የሚሆነው ብሎ ዶን ፈርናንዶ ሲመልስ ቦርን እጁን ከዶን ፈርናንዶ መንጭቆ ማነው ላንተ ይህንን ነገር ደብቀህ የመያዝ መብት የሰጠ ብሎ ጮኸ። አሃ ይኸውልህ የታናሽ እህቷ የሚኬሌ ሞት ነው ይህን መብት የሰጠኝ። ሚኬሌ ልትገደል የበቃችው እውነቱን በማወቋ የተነሳ ነው ብሎ ዶን ፈርናንዶ መለሰለት። ቦርንም ወንበሩ መደገፊያ ላይ ጀርባውን አስደግፎ የዶን ፈርናንዶን ፊት ማጥናት ጀመረ። አዎ ልክ እሱ ማንነቱን እንደሚለዋውጥ ሁሉ ዶን ፈርናንዶም ልክ እንደ እስስት ማንነቱን እየቀያየረ ለመጨበጥ አስቸጋሪ ሰው ሆኖበታል። ዶን ፈርናንዶም የቦርን ዓይንን በጥልቀት እየተመለከተ ራሱን በአዘኔታ ወዘወዘና እስቲ እኔም በጥፋተኝነት ከመፈረጅ በፊት የምነግርህን ነገር በጥሞና ስማኝ አለው። ቦርንም ራሱን አረጋግቶ ዘና አለና እሺ ቀጥል እስቲ ምንድን ነው የምትናገረው? አለው። አልማዝ የተባለው ቡድን በሩሲያ ውስጥ የተቋቋመ ጆሴፍ ስታሊን የሩሲያ መሪ ሆኖ ላቫለንቲን ቤሪያ የስታሊንን ጉዳይ አስፈጻሚ በሆነበት ወቅት ነበር አለና ብርጭቆን አንስቶ ብራንዲውን አሸተተ። ልክ የብራንዲው ሽታ የሚያረጋጋው ይመስል። በመቀጠልም መቼስ ቤሪያ በ1938 የሩሲያው የደህንነት ፖሊስ ኃላፊ ሆኖ በ1938 ዓመተ ምህረት መሾሙን ሳታውቅ አትቀርም። እናም ከዚያን ጊዜ ጀምሮ ይሄ የደህንነት ፖሊስ አገር አቀፍ ግድያዎችን በስታሊን ትዕዛዝ መሰረት ይፈጽም ጀመር። እንዲያውም ያልታ ላይ ጆሴፍ ስታሊን የአሜሪካውን ፕሬዝዳንት ሩዝቬልትን ሲያስተዋውቀው የሩሲያ መዶሻ ብሎ ነበር ከቤሪያ ጋር ያስተዋወቀው። ታዲያ ቤሪያ ደም ጥማቱን በብዙ ነገሮች ሰበብ ይወጣ ነበር። ብቻ በአጠቃላይ ቤሪያ ሕዝቡን ሳይለይና ሴትና ሕፃናት ሳይል ሁሉ ነገር ባፈና፣ በግርፊያ፣ ባስገድዶ መድፈርና በሌሎችም ነገሩ ከማስቀረቱም በላይ በወቅቱ ሩሲያ ውስጥ እንደወጡ መቅረት የተለመደ ነገር ነበር። ነገር ግን ወራቶችና ዓመታት ሲያልፉ በዚህ ቤሪያ ሀገር ማመስና ማሰቃየት ያስመረራቸው የደህንነት ፖሊስ አባላት ለቤሪያ ያላቸው ጥላቻ ከመጠን በላይ እየጨመረ መጣ። ስለዚህም እዚህ ነገሩ ያስመረራቸው ሰዎች በህቡዕ አልማዝ የሚል ቡድን መስርተው መንቀሳቀስ ጀመሩ። አልማዝ ማለት በጣም ጠንካራና ውድ ማዕድን ሲሆን ከካርቦንነት ወደ አልማዝነት የሚቀየረውም በሚደርስበት ከፍተኛ ጫና የተነሳ ነው። በመሬት ውስጥ ተቀብሮ የሚፈጠረው
አለና ዶን ፈርናንዶ ሰማያዊ አይኑን እያብረቀረቀ ብርጭቆን እንደገና ብራንዲ መጠጥ ሞላበትና
ግን እነዚህ ሰዎች ጎበዝና አርቆ አሳቢ በመሆናቸው ቡድናቸውን ሩሲያ ውስጥ ብቻ ሳይሆን ወደ ውጪ ከሶቪየት ኅብረት ውጪ በሚያግዟቸው ተባባሪ ከሆኑ የሩሲያ ጠላቶች ጋር ጉድኝት በመፍጠር ኃይላቸውንና ተጽዕኖ አሳዳሪነታቸውን ለመጨመር ቻሉ። ስለዚህም በእነዚህ ወዳጆቻቸው እገዛ አንድ በአንድ ከሀገራቸው ሩሲያ መውጣት ቻሉ።
አሃ፣ እናም ያንተ አባት የዚህ ቡድን አባል ነበር ማለት ነው ብሎ ቡሩ ጠየቀ። ዶን ፈርናንዶም ራሱን በአዎንታ ነቅንቆ
አባቴ ኮሎምቢያ ውስጥ ሥራ የጀመረው በነዳጅ ዘይት ቁፋሮ ላይ ሲሆን ስራውን ለጥቂት ዓመታት ከሰራ በኋላ ግን ስልቸታ ውስጥ ገባ። እንዲያውም አባቴ አንዳንዴ ይሄንን እያለ ይቀልድብኝ ነበር። ፈርናንዶ፣ እኔ እረፍት አልባና በአንድ ሥራ መርጋት በማይችል በሽታ አእምሮዬ ተጠቅቷል። ስለዚህም አንተ በፍጹም እንደኔ እንዳትሆን
ይለኝ ነበር።
አዎ፣ ግን ነገሩን በግማሽ ቀልድ ለእኔ ቢነግረኝም ውስጥ ውስጡን እውነት ነበር። ከዚያም ወደ ኦክስፎርድ ዩኒቨርሲቲ በመርከብ ላከኝና የመጀመሪያ ዲግሪዬን በኢኮኖሚክስ ላገኝ በቃው። ግን እኔ የጉልበት ሥራ ደስ ይለኝ ስለነበረ ወደ ኮሎምቢያ ስመለስ የነዳጅ ዘይት ሥራ ላይ ነበር የተሰማራሁት። ስለሆነም እኔ በጀመርኩት ሥራ እርካታ መጎናጸፍ ከመቻሌም በላይ የአለቆቼን ቁጥር እየቀነስኩኝ ቁንጮ ላይ ለመውጣት በቃሁኝ። ያው እንግዲህ አባቴ እረፍት አልባ አእምሮ ስራውን እንዲቀይርና የዓለም አቀፍ የባንክ አገልግሎት አጋርዲያን ባንኮርብ በሚል ስም ለመጀመሪያ በቃ። አዎ
አለና ሶስተኛውን ብርጭቆ ብራንዲ ጨልጦ ጠረጴዛው ላይ ያስቀመጠና አራተኛውን ብራንዲ መጠጥ ብርጭቆ ላይ ከሞላ በኋላ
ግን ምን ያደርጋል፣ ሶስት ወንድሞቼ እንደኔ እድለኛ ስላልነበሩ በወጣትነታቸው ነበር የተቀጩት። አንደኛው እጽ አብዝቶ በመጠቀሙ የተነሳ፣ ሁለተኛው ደግሞ በሆነ ተኩስ ልውውጥ ላይ ተመቶ፣ ሶስተኛው ደግሞ በሁለት ወንድሞቹ ሐዘን ልቡ ስለተሰበረ ይመስለኛል ለሞት የበቃው
አለና እጁን አወናጭፎ
በነገራችን ላይ ቤሪያ በኩሪስካቭና በአጋዡ አልማዞች የተነሳ ከስልጣን ሊወገድና ሊገደል ቢችልም የአልማዝ ቡድን አባላት የሶቪየት ኅብረት መንግስትን በምንም አይነት ሊያምኑ ስላልቻሉ ወደ ሩሲያ ለመመለስ አልፈቀዱም። ምንም እንኳን የራሳቸው ሰዎችን በመንግስት ውስጥ ቦታ ቦታ ቢያሰጡም የነበራቸው ሕይወት ስለተስማማቸውና በጥላ ውስጥ ሆነውና ከኋላ በመሆን መንግስቱ ላይ ተጽዕኖ ማሳደርን እንደ ስራ ይዘውት ነበር አለው። ግን ፍላጎታቸውና ምኞታቸው ከሀገራቸው የሶቪየት ኅብረት በላይ ሊሆን ቻለ አለው ቦርን ለዶን ፈርናንዶ። ዶን ፈርናንዶም ልክ ብለሃል። እንዲያውም እነዚህ ሰዎች የሶቪየት ኅብረትን መጻኢ ዕድል ስለተገነዘቡ አባቴ፣ አዎ፣ በእሱ ጉትጎታ ሊበታተኑና የድርሻቸውን ይዘው እንዲንቀሳቀሱ ተገደዱ። እንደምገምተው ከሆነ በዚያን ወቅት አባት የቡድኑ ዋነኛ አባል ለመሆን በቅተው ነበር አለና ቦርን በመከተልም ስለሆነም አባት አንተን የአልማዝ አባል በማድረግ አንተን ለሚጠቅም ስራ ለማለማመድ ጀመሩ። ዶን ፈርናንዶም ራሱን በአዎንታ ወዝውዞ እኛም እኔ ክርስቲያን ኖረንን ማለትም የሩሲያ ደም ሳይኖረው የአልማዝ አባል እንዲሆን መለመልኩት አለው። አሃ፣ አንተ አእምሮን ተጠቅመህ ስትሰራ እሱ ደግሞ የግድያ ፈጻሚ ሆኖ ስራችሁን በጋራ መስራት ጀመራችኋ ብሎ ቦርን ጠየቀ። ዶን ፈርናንዶም አራተኛ ብርጭቆ ብራንዲውን ጨልጦ ጨረሰና ብርጭቆውን ሳይሞላ ተወው። አይኑም በመስተዋታማ ነገር ሆኖ የሞቅታ ቅሬታ እየታየበት
እንደ እውነቱ ከሆነ ክርስቲያን ኖረን ግድያ ሲፈጽም በጣም ጎበዝ ሲሆን፣ አንዳንዴ ሳስበው ግን ሰዎችን ሲገድል ሳይደሰት አይቀርም
አለውና ብሮችን አውጥቶ ጠረጴዛው ላይ ካስቀመጠ በኋላ ሁለቱም ተነስተው ከካፌው ወጡና ወደ ባህሩ የሚወስደው መንገድ ይዘው በቀስታ ወደ ዶን ፈርናንዶ ቤት መንቀሳቀስ ጀመሩ። ምሽቱ የጠራና ፍጹም ሰማያዊ ከመሆኑም በላይ ከባህሩ ላይ የተነሳ የሚነፍሰው ጨው አዘል ንፋስ ምሽቱን መልካም አድርጎታል።
ክርስቲያን ኖረን በዶምና ውስጥ እንደ ውስጥ አርበኛ ሆኖ የሚሰራ ከሆነ መቼስ ሁለቱ በፍጹም የማይስማሙ ነው የሚሆኑት
ብሎ ቦርን ሲናገር፣
ብቻ የሁለቱ ፍላጎት በመንገድ ላይ ስለተገናኘ ነገሩን የነቃበት ቤንጃሚን አላሪያን ከዚህ ሰይጣን ጓደኛው ጋር መዋዋል ጀመረ። ሰሚድ አብዱል ቀይር ነው የምትለኝ
ብሎ ቦርን ሲጠይቅ ዶን ፈርናንዶም ራሱን በአዎንታ ነቀነቀና
እናም ያኔ ነው እኛ ምን ያህል አደገኛ የሆነ ስህተት መፈጸማችንን የተረዳነው። ስለዚህም ስህተታችንን ለማስተካከል የእናንተ ትሬድስቶን በዶምናው ላይ መነሳቱን የሚያሳዩ ወሬዎችን መንዛት ቻልን። ምክንያቱም ዶምናው ይሄንን ለመከላከል በማሰብ አለቃ ኮንክሊንን ለመግደል ክርስቲያን ኖረን እንደሚልከው እናውቅ ነበርና።
ለምን አሌክስ ኮንክሊን እንዲገደል ፈለጋችሁ?
አረ እንደሱ አይደለም። እንዲያውም ክርስቲያን ኮንክሊንን የአልማዝ አባል እንዲሆን እንዲመለምለው ነበር ፍላጎታችን
ብሎ ዶን ፈርናንዶ ሲመልስለት ቦርን አለቃው ኮንክሊን ለሩሲያውያን ውድቀትና ለኮሙኒስቶች ባለው ከፍተኛ ጥላቻ የተነሳ ምልመላቸው ስኬታማ ይሆን እንደነበር አሰበ።
ዶን ፈርናንዶም በመቀጠል አቤት፣ አዎ፣ ኮንክሊን የአልማዝ ቡድን አባል ቢሆን ኖሮ ከዶመናው አፍንጫ ስር ሆነን ማንም ሊቀናቀነን የማይችል ኃያል ቡድን ሆኖ ዶመናውን እንደ ቀልድ ግልብጥብጡን ያወጣው ነበር
አለ ዶን ፈርናንዶ። ፊት ለፊታቸው ወደ ዶን ፈርናንዶ ቤት የሚወስደው መንገድ ግልጽ ብሎ ታያቸው። የቤቱ መብራት ሙሉ በሙሉ የበራ ሲሆን ቤቱን ከርቀት እንዲለይ አድርጎታል። ግን እቅዳችሁ ፉርሽ ሆነና ኮንክሊን ክርስቲያንን ሊገድለው ስለቻለ ቤንጃሚን አላሪያንም ከሳሚድ አብዱል ቀሂር ጋር መወዳጀቱን ሊቀጥል ቻለ።
አዎ፣ ምን ይሄ ብቻ፣ ዶምናው አልማዝ የእነሱ ሁነኛ ጠላት መሆኑን በማወቁ የተነሳ በአሁኑ ሰዓት ሁለታችንም ጦርነት ውስጥ ገብተን እርስ በእርስ እየተጨራረስን እንገኛለን
አለው። የዶን ፈርናንዶ ቤት አጠገብ ሊደርሱ ሲቃረቡ ቦርን ባሉበት ቦታ እንዲቆሙ ለፈርናንዶ ነገረው።
ምንድን ነው? ምን አየህ ደሞ?
ብሎ ዶን ፈርናንዶ ጠየቀው። እኔ እንጃ አለና ቦርን ዘንባባዎቹ ዛፎች ላይ የሚያልፈውን ጥላ እያመላከተው፣ ብቻ የሆነ ነገር ትክክል እንዳልሆነ ስለገባኝ እዚህ ቆየኝ፣ እኔ ነገሩን ካጣራሁኝ በኋላ ወደ ቤት እመጣለሁ አለው።
ይሄን ሐሳብህን እንኳን የምቀበለው አይመስለኝም
አለና ዶን ፈርናንዶ ኮልት ሽጉጡን ከጎኑ መዞ በእጁ እንደደቀነ፣
ስለ እኔ አትጨነቅ። በዚያ ላይ ደግሞ ያን ያህል ቀሰስተኛ እንዳልሆንኩኝ አላዘናጋህም
አለው። ቦርንም ከሱ ጋር መከራከሩ ዋጋ እንደሌለው ተረድቶ አብሮት እንዲመጣ ፈቀደለት። ስለዚህም ሁለቱም በዘንባባዎቹ ዛፎች ራሳቸውን ከልለው ወደ ዶን ፈርናንዶ ቤት አጠገብ ቀረቡና ከቤቱ ፊት ለፊት ከሚገኘው መንገድ ላይ ዛፎቹን ተከትለው ቆሙ። እዚያ ቦታም ጸጥ ብለው ለጥቂት ጊዜ ቆይተው እያለ በፎቁ መስኮት አሻግሮ ቦርን ሲመለከት አንድ በጣም ግዙፍ የሆነ ሰው ሲንቀሳቀስ ተመልክቶ ያየውን ነገር ለዶን ፈርናንዶ አሳየው። ምክንያቱም ካጃ እንደዚህ ግዙፍ ያለ መሆኗን ስላወቀ ያየው ግዙፍ አካል የካጃ ይሆናል ብሎ በፍጹም አልገመተም። ዶን ፈርናንዶ ግን ያየው ነገር ግዙፍ አካል የማን ሊሆን እንደሚችል ስለገመተ ዝም አለው። ቦርንም ዶን ፈርናንዶን ዞሮ እያየው
እኔ ኢታና ወደ እኔ ክፍል በገባበት መስኮት ወደ ቤት ውስጥ እገባለሁ። አንተ ደግሞ ሰዎቹን የሚያዘናጋ ነገር አድርግልኝ
ሲለው ዶን ፈርናንዶ
እሱን ለእኔ ተወውና አንተ ተንቀሳቀስ
አለው። እሺ፣ እኔ ቤት ውስጥ ከገባሁኝ ከ3 ደቂቃ በኋላ ነው አንተ የምትንቀሳቀሰው አለውና ጭር ወዳለው መንገድ አጎንብሶ እየሮጠ ገባ። በጀርባ በኩል አጎንብሶ እየሮጠና በዛፎቹ ጀርባ እየተሸሸገ ወደ ቤቱ አቅራቢያ ደረሰ። ቅድም ኢታናን ሲያባርረው የነበረበት ከቤቱ ጀርባ የሚገኘው ሜዳ በመንገዱ መብራት ፍንትው ብሎ ይታያል። ከዶን ፈርናንዶ አጠገብ የሚገኘው የጎረቤቱ ቤት ለዶን ፈርናንዶ ቤት ጎን በመሆኑም በላይ በጣም በወፍራሙ የተገመዱ የኤሌክትሪክና የስልክ ገመዶች ከብረት ቋሚው ላይ ተወጥረው ወደ ዶን ፈርናንዶ ቤት ይሄዳሉ። ቦርንም ምንም አይነት አማራጭ ስላልነበረው የቆዳ ቀበቶውን ፈቶ ቋሚው ብረት ላይ ወጣና በቀበቶ ሽቦዎቹ ላይ ተንጠልጥሎ ወደ ዶን ፈርናንዶ ቤት ተንሸራቶ ግቢ ውስጥ ዘሎ ገባ። በመቀጠልም ወደ ራሱ መኝታ ቤት አጎንብሶ ሲሮጥ ከኋላው በኩል ስለተተኮሰበት እንደምንም እየተሽለኮለኮ መስኮቱ ጋር ደርሶ ቆመ። መስኮቱም በፍጥነት ወደ ላይ አንሸራቶ ወደ ውስጥ ዘሎ ገባ። የመኝታ ቤቱን ወለል ሲመለከት አንድም አይነት
የጀላሊሳይን ደም ጠብታ ማየት ካለመቻሉም በላይ ክፍሉ ትግል የተደረገበት እንደማይመስል ሁሉ ጥርት ብሎ በመወልወሉ የዶን ፈርናንዶ ሰዎች በጥሩ ሁኔታ ክፍሉን እንዳጸዱት ተረዳ። በመቀጠልም ከቤቱ ወለል ላይ ጠንካራ ኮቴ ስለሰማ ኮቴው የካጃ ይሁን የሌላ ግዙፍ ሰው መሆኑን አውቆ ቤት ውስጥ አዎ አንድ የውጪ ሰው እንዳላወቀ። ቀጥሎም ሁለተኛው የእግር ኮቴ ሌላ ክፍል ውስጥ በመሰማቱ ቢያንስ ሁለት ሰዎች ክፍል ውስጥ እንዳሉ አወቀ። ታዲያ ካጃ የት ነው የምትገኘው? ታስራ ይሆን እንዴ? ቆስላ ይሆን እንዴ? ወይስ ተገላለች ብሎ ራሱን ጠየቀ። በግማሽ በተከፈተው የመኝታ ቤቱ በር ውስጥም አሾልኮ በኮሪደሩ እንደተራመደ ወደ መኖሪያ ክፍል ሲገባ አፍንጫው ጠላቶቹ ቤት ውስጥ እንዳሉ የሚነግረውን ሽታ ቀበለው። መኖሪያ ክፍሉም ባዶ ስለሆነበት ወደ ካጃ መኝታ ክፍል አምርቶ በሩን ከፍቶ ሲገባ አልጋው የአልጋ ልብሱ ሳይገለጥ ከመገኘቱም ሌላ ካጃ ክፍል ውስጥ የለችም። በሁኔታው ግራ ተጋብቶ ወደ ማብሰያው ክፍል ሲገባ እዚያም ቢሆን ማንም ሰው አልነበረም። ወደ ፊት ለፊቱ የቤቱ መግቢያ በር አምርቶ በፍሬንች በሩ መስኮት ወደ አትክልት ቦታው ሲመለከት ዛፎቹ በሚነፍሰው ነፋስ እየተወዛወዙ ባዷቸውን በመሆናቸው እዚያው ውስጥ ማንም እንደሌለ አወቀ። ወዲያውኑም ቦርን ሁለት የታጠቁ ግዙፍ ሰዎችን ተመለከተ። አንደኛው በሩ አጠገብ ቆሞ የነበረ ሲሆን ሌላኛው ደግሞ ከጀርባ በኩል የተኩሱ ምክንያት አጣርቶ ወደ ጓደኛው እየቀረበ ምንም ነገር የለም ይመስለኛል፣ መኪና ውስጥ ሆኖ እየተታኮሱ ነው ያለፉት አለው በሩሲያኛ። ቦርንም እየተፈናጠረ እግሩን አወናጭፎ አንደኛውን ሩሲያዊ ጀርባውን ደለቀው። በመቀጠልም አገጩን በቦክስ አጎነውና አንገቱን በክርኑ ይዞ ሽጉጡን በሌላኛው እጁ ነጠቀውና ሌላኛውን ሩሲያዊ ሽጉጡን ለመተኮስ ጣቱን ቃታው ላይ አሳርፎ እያለ ዶን ፈርናንዶ በሩን በርግዶ ሞባይል ስልኩን በአንደኛው እጁ ጆሮ ላይ ደቅኖ በሌላኛው እጁ ደግሞ ኮልት ሽጉጡን ወለሉ ላይ እንደደቀነ ሁለታችሁም አቁሙ ብሎ ጮህና ጄሰን፣ እነዚህ ሰዎች የአልማዝ አባል ናቸው ብሎ ባላንሱን ጠበቀና ካጃ የት ነው ያለችው ብሎ ጠየቀ። ዶን ፈርናንዶ ስልኩን ከጆሮ ላይ ያነሳ ሄዳለች ጄሰን፣ አዎ ቤት ውስጥ የለችም ብሎ እንደተናገረ ሩሲያዊውም ራሱን ነቅንቆ እሷ በራሷ ቤቱን ለቃ ስትሄድ ስለታየች ነበር እኛ አንተ ቤት ልንመጣ ይቻለው ብሎ ተናገረ። ዶን ፈርናንዶም አፍጥጦ እየተመለከተው እና ብሎ ጠየቀው። የአልማዝ ወታደርም በረዥሙ ተንፍሶ በቃ የለችም እና ደግሞ ወዴት አካባቢ እንደሄደች የሚያሳይ ምንም አይነት ፍንጭ በቤት ውስጥ ልናገኝ አልቻለም ብሎ ቀና ብሎ ዶን ፈርናንዶን ከተመለከተው በኋላ እንደ መንፈስ ነው ብን ብላ የጠፋችው አለው። ዶን ፈርናንዶም ወደ ቦርን ዞር ብሎ ጄሰን፣ አሁን እዚህ የመሆን ጊዜ ያበቃል። ምክንያቱም ከአሁን በኋላ ካጃን መጠበቅ አትችልም አለው። ግን እኮ አንተ ነህ ብቻዋን ቤት ውስጥ ጥለሃት የወጣኸው ብሎ ቦርን በቅሬታ ሞገተው። አጣዳፊ ነገር ስለተከሰተ እኮ ነው ትቻት የወጣሁት። በዚያ ላይ ደግሞ ቤት ውስጥ የተገጠሙ ካሜራዎች ስለነበሩ ካሜራዎቹን የሚቆጣጠሩ ሰዎች ይጠብቋታል ለማለት ነው ትቻት የተከተልኩ። ታዲያ የታለ እነዚህ ሰዎች ካጃን ከመሄድ ያግዷት? ዶን ፈርናንዶም በስልቸታ በረጅሙ ተንፍሶ አይ ጄሰን፣ ይህች ልጅ እኮ ራሷን በመሰወር የተካንኩኝ ሰው ነኝ ብላ ስለምትገምት ነው ጥላን የሄደችው። በዛ ላይ ደግሞ እሷን አስሮ ማቆየት ተገቢ ስላልነበረ ነው ያላሰርናት። ስለዚህም በእሷ መጥፋት እኔም ሆንኩኝ የኔ ሰዎች ምንም አይነት ተጠያቂ አንሆንም ብሎ ዶን ፈርናንዶ ሲናገር ቦርን እውነት መሆኑን ቢያውቅም የካጃ መጥፋት ግን አብሽቆታል። ምክንያቱም እሷ የሆነ ውስብስብ ቀመር ውስጥ የምትገኝ ፊደል በመሆኗ የእሷ መጥፋት ነገሮችን በጣም ያወሳስቡታል። ዶን ፈርናንዶም ከደረት ኪስ ውስጥ ትኬት አውጥቶ ለቦርን እያቀበለው፣ ይሄ ወደ ሶሪያ ደማስቆ የሚወስድ የአንደኛ ደረጃ የአውሮፕላን ትኬት ነው። ስለዚህም አንተ ነገ ጠዋት ደማስቆ ትደርሳለህ። እዚያም የአልማዝ ኤጀንቶች እንዲቀበሉ አደርጋለሁ አለው። አረ ግድ የለም፣ ሰዎች አያስፈልጉኝም ብሎ ቦርን ቀና ብሎ ዶን ፈርናንዶን እየተመለከተው፣ ደማስቆ ከደረስኩኝ በኋላ የት እንደሚሄድ ያውቃለሁ ብሎ ሲናገር ዶን ፈርናንዶን በእንቆቅልሽ አይነት ሲያየው፣ ማታ እነዚያ ሩሲያውያንን የገደልኩበት መጋዘን ውስጥ በመርከብ የሚጫኑና ወደ ደማስቆ ሊላኩ የተዘጋጁ 12 ኮንቴነሮችን አግኝቼ ነበር አለው። ገባኝ አለ ዶን ፈርናንዶ። ሁለቱ ሩሲያውያን ካጠገባቸው ዞር እንዳሉ ዶን ፈርናንዶ ከአልሙኒየም ትንሽዬ ሳጥን ውስጥ የኩባ ሲጋራን አወጣና ጫፉን ከቆረጠው በኋላ በከንፈሩ ያዘው። በመቀጠልም ሲጋራውን ለኩሶ ጭሱን ወደ ሳምባው ስቦ እርካታን ከተጎናጸፈ በኋላ፣ ኮንቴነሮቹ በውስጣቸው የያዙት FN SCAR M Mark 20 ፈንጂዎችን የያዙት አለው። ቦርን ግን እኮ አዎ፣ Mark 20 የሚል ነገር ኮንቴነሩ ላይ ግን አላነበብኩም አለ ጄሰን ቦርን። እነዚህ Mark 20 ጋር ተመሳስለው የተሰሩ ከመሆናቸውም በላይ በጣም አደገኛና አውዳሚ መሳሪያዎች ናቸው። እሺ፣ እነዚህ ኮንቴነሮች ለዶመናው ወደ ደማስቆ የሚላኩ ናቸው። ለምን? ለዚህም ስንል ነው አንተ ወደ ደማስቆ መሄድ የሚገባ አለና ዶን ፈርናንዶ የሚጥም ሽታ ያለውን የኩባ ሲጋራ ጢሱን ካፉ አውጥቶ፣ ዶመናው እነዚህን አይነት መሳሪያዎች ከወራት በላይ ያከማቸ ሲሆን ከጥቂት ሳምንታት ጊዜ ጀምሮም በፍጥነት ለጭነት እንዲዘጋጁ ትዕዛዝ በመድረሱ ነው በቅርቡ የሚንቀሳቀሱት። እና እኛ እነዚህን ጭነቶች የሚፈልግበት ቦታ እንዳይላኩ መከላከል እንችላለን። አይ፣ በጭራሽ አይሆንም። እንዲያውም ኮንቴነሮቹ ላይ ወደ ተለጠፈው ወደ ቾሪክ ኮሊዩት መንገድ ላይ ወደሚገኘው ኤልጋባል ወደ ተባለው የማዕድን አውጪ company በሰላም እንዲደርሱ ነው ፍላጎቴ። አየህ፣ ይሄ ቦታ በአሁኑ ሰዓት የዶመናው መቀመጫ ቦታ በመሆን እያገለገለ ይገኛል። ለምን ጭነቶቹ ከስፔን ካዲስ ወደዚህ እንዲመጣ ፈቀድክ? ምክንያቱም ብሎ ዶን ፈርናንዶ ተናገርና እነዚህ ኮንቴነሮች በ C4 ፈንጂ የተሞሉ ናቸው አለውና አንድ በፕላስቲክ ውስጥ ያለ ሞባይል ቀፎ እያቀበለው፣ ኮንቴነሮቹ ላይ በሙሉ እነዚህ ሲም ካርዶች ሲለጠፉባቸው ይገባሃል አይደል? አለና በተርታ የተደረደሩ ሲም ካርዶችን ከፓኮ ውስጥ አውጥቶ አሳየው። ታዲያ ለምን መጀመሪያ እዚያው ካዲስ ውስጥ እንዳሉ ኮንቴነሮቹ ላይ አልተለጠፉም? ዶን ፈርናንዶም ባይሆንም አይነት ራሱን ግራና ቀኝ ወዝውዞ፣ እያንዳንዱ ወደ ኤልጋባል የሚላኩ ዕቃዎች ሁሉ በሶስት ዙር የኤክስሬ ፍተሻ ስለሚደረግበት፣ አዎ፣ በእጅ ነው ኤልጋባል ከደረሱ በኋላ መለጠፍ ያለባቸው።
ከዚያስ?
ዶን ፈርናንዶም ፈገግ ብሎ ከዚያማ ቀፎ ላይ የሚገኘውን ቁጥር መጫን ነው። ግን ይህን ስታደርግ ለኮንቴነሩ ቀርበህ ብሉቱዙ መስራት ይጠበቅበታል። ቁጥሮቹን ከተጫንክና ከደወልክ በኋላ በ3 ደቂቃ ውስጥ ከአካባቢው መሰወር ይኖርብሃል። አየህ፣ ፍንዳታው በጣም ከፍተኛ ስለሚሆንም አንድም ከኤልጋባል ውስጥ የሚገኝ ነፍስ ሳይተርፍ ሙሉ በሙሉ ድምጥማጡን ያጠፋዋል
አለው።
አይንህ በጣም አስፈሪ ሆኗል ብሎ ቦሪስ ካቭሮቭ ተናገረና እስቲ እብጠቱ እንዲቀንስ የሆነ ነገር ላድርግልህ አሉ ዘይክን። አሁን ጊዜ የለንም ብሎ ዘይክ ተናገረና ስልኩን ዘግቶ ቼሪስኮቭ ሙኒክ አየር ማረፊያ ውስጥ ታይቷል አለው። ቦሪስ ካቭሮቭም መንገዱ ዳር ቆሞ ታክሲ ሊያስቆም እጁን እየዘረጋ ወዴት ነው የሚሄደው? ወደ ደማስቆ ነው አለና ዘይክ የቆመው ታክሲ ውስጥ አብሮ እየገቡ ቦሪስም ለሾፌሩ ወደ አየር ማረፊያው እንዲወስዳቸው ነግሮት ሶሪያ ብሎ በጀርባው የታክሲ ወንበርን ተደግፎ ዳግም እዚህ ደማስቆ ምን ሊያደርግ ነው የሚሄደው? እኔ እንጃ አለና ዘይክ ግን ካልተጠለፈው ተንቀሳቃሽ ስልኩ ለማወቅ እንደቻልኩት አዎ፣ ቾክሪ ኳሊቲ መንገድ ላይ ወደሚገኘው ኤልጋባል የተባለው የድሮ ማዕድን አውጪ company እንዲሄድ ትዕዛዝ ተሰጥቶታል። ይህ የሚያጓጓ ነገር ነው። አረ ከዚህ የበለጠ ነገሩን የሚያጓጓው የሚያደርገው ኤልጋባል company በ1970 በኋላ አገልግሎት መስጠት ማቆሙ ነው። አረ እባክህ ይህ መረጃ እንኳን የተሳሳተ ይመስለኛል አለ ቦሪስ ጋቭሮቭ። እንግዲህ አሁንስ እየዋሸኝ ነው ማለት ነው። ካላመንከኝ ተው። አረ ምንም እንኳን አብረን ለመስራት ብንዋዋልም አንተን እወድሃለሁ ማለት አይደለም። ይሄ ቢሆንም ግን ልታምነኝ ይገባል። አሁን ስለ እሱ አይደለም ጥያቄ፣ ስለ SVR እንጂ። ምን ቤሪያ ማለት ነው? ቦሪስ ካቭሮቭም በታክሲው መስኮት አሻግሮ እየተመለከተና ጀርመንን ጥለው በመውጣታቸው እየተደሰተ በቃ እኔ ቼሪስኮቭን አንተ ደግሞ ቤሪያን ተከታተል። ይሄ ቀላል የገበያ ልውውጥ ይመስለኝ አለው ቦሪስ። ምንም እንኳን ነገሩ እንደዚህ ቀላል እንዳልሆነና ለመኖር ሲሉ ሁለቱም መዋሸት እንዳለባቸው እየተገነዘበ ይሄ እንግዲህ በመተማመን ላይ የተመሰረተ ስራ ነው ብሎ የሞባይል ስልኩን የቁጥር ቁልፎች እየነካካ ከደወለ በኋላ ለብዙ ደቂቃዎች ያህል ሲያወራ ቆይቶ ስልኩን እየዘጋ በል አሁን ከአውሮፕላን ማረፊያው ትኬት ተዘጋጅቶ እየጠበቀን ነው። ቼሪስኮቭ ከሌሊቱ 10 ሰዓት ላይ የሚነሳው አውሮፕላን ላይ ነው ቦታ የተያዘለት። እኛ ደግሞ 6 ሰዓት ከ30 ላይ እንነሳለን። እናም ነገ ጠዋት 2 ሰዓት ላይ ደማስቆ ታርፋለህ። መልካሙ ነገር ምን መሰለ? አዎ፣ ከቼሪስኮቭ ቀድመን እንደርሳለን ብሎት በሞባይሉ መልእክት ከላከ በኋላ እዛ አንድ የሚጠብቅ ሰው አዘጋጅልሃለሁ ብሎ ተናግሮ ሳይጨርስ እኔ አንድም ያንተ ሰዎች ከኔ ጋር ሆነው እንዲጠብቁኝ አልፈልግም። ዛይክም ዞሮ እየተመለከተው እርግጠኛ ነህ? በእኔ ሆነብህ ብሎ ሲናገር ቦሪስ ካቭሮቭ አሁንም አቋርጦት ይኸውልህ ወዳጄ፣ እኔ ደማስቆ ከተማን ልክ እንደ ሞስኮ ያህል ጠንቅቄ ያውቃታለሁ ብሎ ቦሪስ ሲናገር ዛይክ በምን ቸገረኝ አይነት ትከሻውን ሰብቆ ዝም አለው። ቀጥሎም እንደፈለክ እንግዲህ ጀነራል ብሎ ስልኩን ወደ ኪሱ እየከተተ ከአሁን በኋላ ደህንነታችንን እርስ በርሳችን እንጠባበቃለን አለው። ይህ እንኳን የሞኝ ሐሳብ ነው። አዎ እንዴ፣ እኔ እናንተ እኮ ከተዋወቅን ገና ጥቂት ጊዜያችን አይደል እንዴ? አለው ቦሪስ ካቭሮቭ። እሺ ቮልኪንንስ ምንድን የምታደርገው ብሎ ዛይክ ሲጠይቀው ምን ለማለት እንደፈለገ ቦሪስ ካቭሮቭ ግልጽ ሆነለት። አዎ እሱና ጓደኛው ኢቫን ቮልኪን ከ20 ዓመታት በላይ ጓደኛሞች ሆነው የቆዩ ቢሆንም አሁን እንደ ከዳው ለማሳየት አስቦ ነው ዛይክ ስለ ቮልኪን የተናገረው። ቦሪስም ዝም ስላለ ዛይክ ካቆመበት እየቀጠለ እሱ መቃብር ውስጥ እስካልገባ ድረስ ያንተ ደህንነት መቼም ቢሆን ሊጠበቅ እንደማይችል ታውቃለህ ብሎ ዛይክ በሚያስቅ ሁኔታ ስለተናገረ ቦሪስ ከት ብሎ ሳቀበትና ዛይክ አሁን መቅደም ያለበት ነገር ነው መቅደም የሚገባው አለው። ዛይክም ፈገግ እያለ ጀነራል አልታወቀህም መሰለኝ በስሜ እኮ ነው የጠራኸኝ አለው።